ሰላም ጤና ይስጥልን ክቡራትና ክቡራን፣ ይህ ለህብረተሰብ ለውጥ የሚተጋው የአማራ ሚዲያ ኮርፖሬሽን ነው። ከአዲስ አበባ ስቱዲዮ ወደ እናንተ የሚያደርሳቸውን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። በደብረ ብርሃን ከተማ የአሸባሪው ህወሓትን ሴራ ለማክሸፍና ሰርጎ ገቦችን ለመቆጣጠር የጸጥታ መዋቅሩ በንቃት እየሰራ መሆኑን የከተማው ሚሊሻ ተጠሪ ጽሕፈት ቤት አስታወቀ። ጠላትን ማሸነፍ የሚቻለው የውስጥ ሰላምን ማረጋገጥ ሲቻልም ነው ብሏል። ዮናስ ታደሰ ዝርዝር ዘገባ አዘጋጅቷል።
በሴራ ተጠንስሶ በእኩይነት ያለው አሁንም የቀደመ በደሉ አልበቃ ብሎት ለሰላም የተዘረጉ እጆችን በማጠፍ አገርን ካላፈረስኩ የሚለው አሸባሪው ህወሓት ከስህተቱ ባለመማር የማይወጣው ችግር ውስጥ ነው። ሴራ፣ የሐሰት ወሬና ዘረፋ ስሪቱ የሆነው አሸባሪው ህወሓት ዛሬም በመጥፎ ተግባሩ ላይ እንደቀጠለ ነው። የጠላት ሴራ እንዲከሽፍ ብሎም የከተማዋ ሰላምና ደህንነት እንዲረጋገጥ የደብረ ብርሃን ከተማ የጸጥታ መዋቅር ቀን ከሌት በተጠንቀቅ ላይ ሆኖ ስራ ላይ ነው።
ከተማችንን ከተለያዩ ጸጉረ ልውጥ ሰዎች ሌት ተቀን ደከመን ሰለቸን ሳንል ግንባር ካሉ ጓዶቻችን ያልተናነሰ ስራ እዚህ እየሰራ እንገኛለን። ከህብረተሰቦቹ ጋር ህብረተሰብ አብሮ ተኛ ጋር ተቀናጅቶ እኛም ከነሱ መረጃ እየወሰድን እነሱም ለእኛ መረጃ እያቀበሉ የተለያዩ አንዳንድ ህገወጥ ነገሮችን እየያዝን በጥንካሬ ምንም እስካሁን ድረስ ምንም አይነት ነገር ህገወጥ ነገር መጥቶ ያለፈንና ያመለጠን ነገር የለም።
ሁሉም በንቃት እየተከታተለ ነው። ምንም ችግር የለም ብዬ ነው የማስበው በእኔ በኩል ማለት ነው። በጣም እንጠነክራለን። የሚመጣም ነገርም የለም፣ ደግሞ ክፉ ነገርም የለም። እናሸንፋለን ብዬ ነው የማስበው እኔ። ሀገር ከሌለ ሰው መኖር ስለማይችል።
በሞራልና በወኔ የጠላትን ሴራ ለማስከሸፍና ወይም በቁጥጥር ስር ለማድረግ ደከመኝ ሰለቸኝ ሳንል በቀንም በሌሊትም 24 ሰዓት እየሰራ እንገኛለን። ያለምንም መድከምና ያለምንም መሰላቸት በሞራል እየሰራን ያለ ነው። ሀገርን ለማስቀጠል የጠላትን እንቅስቃሴ ለማስከሸፍና ባለበት ለማቆም ወይም እስከ መጨረሻው ለመደምሰስ ያለምንም መጠራጠር ከነ አባሎቼ እስከ ህይወት መስዋዕትነት ለመክፈል ready ሆነን ተዘጋጅተን ያለን በትጥቅም ይሁን በሞራልም ይሁን።
የደብረ ብርሃን ከተማ ሚሊሻ ቅርንጫፍ ጽሕፈት ቤት ኃላፊ መሳፍንት ተስፋው የአሸባሪው ህወሓትን ሴራ ለማክሸፍና የከተማዋን ሰላምና ደህንነት ለማረጋገጥ እየተሰራ ስላለው ስራ ነግረውናል።
የአሸባሪ ህወሓት ቡድን ለሶስተኛ ጊዜ ለሰላም የቀረበለትን ጥሪ ባለመቀበል አሻፈሬ ብሎ በአማራና በአፋር ክልሎች እንዲሁም በኢትዮጵያ ህዝብ ላይ ጥቃት መፈጸም ከጀመረ ቀናትን አስቆጥሯልና እሱ ብቻ አይደለም፣ ሴራው በውስጥም ሰርጎ ገብን በማስገባት ከፍተኛ የሆነ ጥቃት ለመፈጸም የሚያደርጋቸው እንቅስቃሴዎች ማመላካች ነገሮች ስላሉ በደብረ ብርሃን ደረጃም ይህንን ታሳቢ ያደረገ በተለይ ደብረ ብርሃን አካባቢ የጸጥታ መዋቅሩ ተደራጅቶ አካባቢ በመጠበቅ፣ ጸጉረ ልውጦች መለየት፣ ኬላን በመፈተሽ እና የሰዓት ገደብ still በመጣል እየተንቀሳቀስን ያለ ነው።
የጸጥታ መዋቅሩ ምቾትን ሳይፈልግ በትጋት እየሰራ ነው የሚሉት አቶ መሳፍንት ጠላትን በግንባር ማሸነፍ የሚቻለው የውስጥ ሰላማችንን ስናረጋግጥ ነው ብለዋል።
በተለይ የደብረ ብርሃን ጸጥታ መዋቅር ቀን ከሌት በመስራት የሚታወቅ የጸጥታ መዋቅር ነው። አሁንም እንዳያችሁት ሁሉም አካባቢ ላይ በኬላ ጥበቃ ተለይተው የኬላ ጥበቃ የተሰጣቸው ሰዎች አሉ። በሰፈር ማህበረሰቡና የመንግስት ታጣቂ፣ የግል ታጣቂ ተደራጅቶ ውስጥ ለውስጥ እየጠበቀ ነው ያለው። አመራሩም still ደጀነቱን ለማሳየት የሎጂስቲክ ድጋፍ እዚህም ላለው የጸጥታ መዋቅር ግንባርም ላለው እያደረገ ነው ያለው። ግንባር ላይ ማሸነፍ የሚችለው በእርግጠኝነትም ውስጥ ያለውን ሰላማችን ስናረጋግጥ ስለሆነ ይህንን ታሳቢ ያደረገ ስራ በደብረ ብርሃን እየተሰራ ነው እንዲያያችሁት እናንተ።
ሀገራችን ኢትዮጵያ በታሪኳ የዚህ አይነት ፈተናና ችግር ሲገጥማት የመጀመሪያው አይደለም። ትላንትን በጀግኖቿ አልፈዋለች። ዛሬንም ቢሆን የሀገር ፍቅር ምን እንደሆነ በገባቸው አይበገሬ ልጆቿ አልፋ ታሪክ ታደርገዋለች።
አሸባሪው የህወሓት ቡድን ያለ ጦርነት መኖር የማይችልና በራሱ ህዝብ ላይ አምባገነን ሆኖ መኖር የሚፈልግ ነው ሲሉ የትዴፓ አባል አቶ ተሻለ ንጉስ ተናገሩ። ይህ ቡድን ለሰላም የተዘረጋ እጅን መምታት ተፈጥሯዊ ባህሪው በመሆኑ ኢትዮጵያውያን በጋራ ሆነው ሊያስወግዱት ይገባልም ብለዋል። ሄለን ሀብቴ ተጨማሪ ዘገባ አዘጋጅታለች።
አሸባሪው የህወሓት ቡድን በ1983 ስልጣን ላይ ሲወጣ ህዝቦች ተከባብረውና ተፋቅረው እንዳይኖሩ ትልቅ ዓላማ ይዞ የተነሳ ቡድን ነው። ይህ ቡድን ዋነኛ መለያው ህዝቦች በሰላም እንዳይኖሩ የግጭት መነሻ ማሴርና በእልቂታቸው የሚሳለቅ በስልጣን የሰከረ አምባገነናዊ ቡድን ነው። ቡድኑ ሁሌ ገዢ መሆን የሚፈልግ፣ በህዝቦች ስቃይና እንግልት እርካታ የሚያገኝ፣ የሀገር ታሪክ ያጠቆረ እንደሆነ ተግባሩ ምግባሩ ምስክር ነው የሚሉት የትዴፓ አባል የሆኑት አቶ ተሻለ ንጉስ የህዝቦች ሰላምና አንድነት እንደ እሳት የሚለበልበው በተፈጥሮ ጸረ ሰላምና ጸረ አንድነት ሆኖ መኖር የሚፈልግ ቡድን ነው ባይ ናቸው።
ማርክስ ሌኒናዊ ሊግ ትግራይ ህወሓት በተፈጥሮው ተፈጥሮ ፖለቲካዊ ተፈጥሮ ማለት ነው ጸረ ሰላም ነው። አንዱ የአንዱን ድርሻ ወሰደ ብቻ ሳይሆን absolutely ሌላው ተገዢ፣ አንድ ትንሽ የማህበረሰብ ክፍል ደግሞ ገዢ፣ ይህም በአዋጅ ይህም በ ideology በፍልስፍናው በቃ እሱ ነው የፈጠረው ፍልስፍና፣ ርዕዮተ ዓለም ምናምን በሙሉ theory ው እና ተግባሩ ደግሞ 27 ዓመት በገዛበት አሁንም ባለበት ተመሳሳይ ሰዎች አንድ አይነት ፓርቲ ራሱ ባረቀቀው ሕግ እንኳን ሲቀር የማይገዛ በሌሎች ላይ ብቻ ለመጫን ሕግን ያጸደቀ። ስለዚህ እሱ ባለበት አምባገነንነት አለ፣ አምባገነንነት ባለበት ሰላም የለም እና ይህ መቀየር ያለበት system የተሸከመ ቡድን ነው። ይሄ እስከተወገደ ብቻ ነው ሰላም ሊሆን የሚችለው።
አሸባሪ ህወሓት ያለ ጦርነት መኖር የማይችልና ራሱን የሚያስቀድም ስብስብ ነው የሚሉት ፖለቲከኛው፣ መንግስት ተደጋጋሚ የሰላም ጥሪ ቢያቀርብም አሸባሪ ቡድኑ የሰላም ጥሪ ወደ ጎን በመተው ጦርነት መምረጡ ቡድኑ ለሰላም የተዘረጋን እጅ መምታት ባህሉ መሆኑ ማሳያ ነው ይላሉ።
ድርድር ሳይሆን የሰላም ጥሪ ሳይሆን ወደ ልመና ደረጃ የወረደ ብለን የምንለው ጥረት ተደርጓል በመንግስት። እናቶች ልክ እንደ እነዚህ ስርዓትን ሰርተው አገርን ሲገዙ የነበሩ ሰዎች፣ ሽማግሌዎች እንደ ሕፃን እንደ ወጣት በስሜት እንኳን ሳይቀር እንዲሞከሩ እናቶች ጡቶቻቸውን አውጥተው የሚለምኑ ተንበርክከው እያለቀሱ በእናት እንባ ሁሉ ተለምነዋል። የአገር ሽማግሌዎች አዋርደው ዘልፈው መልሷል። የሃይማኖት አባቶችን አዋርደው ዘልፈው መልሷል። ሌላው ቀርቶ የተሾመን ሹመኛ እንኳን እስከ መከልከል ድረስ እርምጃ የሄዱበት የትዕቢት፣ የእብጠት፣ የእብሪት ሁኔታ አሳይቷል። ይህ የሚያሳየው ጭካኔያቸው ኑሯቸውን በዚህ መሆን ነው። ይህ 77 ዓመተ ምህረት አድርገውታል። ዛሬም ደግመውታል። ለሶስተኛ ጊዜም የጦርነት ሂደቱ የሰላም እጅ መምታቱ ሆኗል።
ምዕራባውያን የህወሓት የሐሰት ትርክት በመከተልና ለራሳቸው ጥቅም ሲሉ ከጎኑ ቆመው ይገኛሉ። በመሆኑም የዚህ አሸባሪ ቡድን እኩይ ሴራ ለዓለም አቀፍ ማህበረሰብ እውነታውን እስኪቀበሉ መስራትና የቡድኑን ህልውና ለአንዴና ለመጨረሻ ጊዜ ለማስወገድ የመላ ኢትዮጵያውያን ርብርብ ሊሆን ይገባል ይላሉ።
ለዚህ ዓለም አቀፍ ማህበረሰብ የምትነግሪውና የምታሳምኚው የውስጥ ጉዳይሽን በማስተካከል ነው። ስለዚህ TPLF ተመቶ ዝቅ በሚልበት ሰዓት እነዛ ደቂቆች አይፈጅባቸውም ዞር ብለው ከኛ ጋር ሊሰለፉ። እንደገና ትንሽ ነፍስ አለው ባሉበት ሰዓት ደግሞ ከሃዲውን መምረጥ strategic principle ኣቸው ነው። ስለዚህ አሁን TPLF በደቀቀ በዚሁ የ2 ዓመት ታሪክ ውስጥ እንኳን አይተነዋል ሲለዋወጡ። ስለዚህ ማድረግ የሚኖርብን በሰላማዊ መንገድ የተቻለውን ያህል ክፍት አድርጎ መሄድ፣ በተረፈ በመጣበት መንገድ ይህ ከሃዲ አካል በመላ አገሪቱም ችግሩን እየነዛና እያባዛ በመሆኑ በመጣበት መንገድ በተገቢው ዝግጅት ማስተናገድና ማውረድ ነው።
የትግራይ ህዝብ የአሸባሪው ህወሓት በስሙ ከመነገድ የዘለለ የፈየደለት አለመኖሩን ተረድቶ ሀገር የማፍረስ ተልዕኮውን ለማክሰም የነቃ ተሳትፎ በማድረግ ነፃ ሊወጣ ይገባል ሲሉ የቀድሞ መከላከያ ሰራዊት አባላት ተናገሩ። ትህነግ የሁሉንም ኢትዮጵያዊ ሰላም የሚያናጋ ሀገር አፍራሽ ቡድን መሆኑን በመገንዘብ ኢትዮጵያውያን በጋራ ሊታገሉት ይገባል ብለዋል። በለጠ ታረቀኝ ተጨማሪ አለው።
የአሸባሪው ትህነግ ምስረታ በኢትዮጵያ ታሪካዊ ጠላቶች የተደገፈና የተቀመረ፣ ድብቅ አጀንዳው ደግሞ ሀገር የማፍረስና ለባዕዳን አሳልፎ መስጠት እንደነበር የአደባባይ ተግባራዊ ድርጊቶቹ በግልጽ ያስረዳሉ። አሸባሪው ትህነግ የትግራይን ሕዝብ በስሙ ከመነገድ፣ ፖለቲካዊ ትርፍ ከማግበስበስና በየጊዜው ለተለያዩ ስቃዮች እንዲጋለጥ ከማድረግ የዘለለ የፈየደለት ነገር አለመኖሩን ተረድቶ የአሸባሪውን ሀገር የማፍረስ ተልዕኮ ለማክሰም በሚደረገው ጥረት ሁሉ የነቃ ተሳትፎ በማድረግ ከተጫነበት የመከራ ቀንበር ነፃ ሊወጣ ይገባል ይላሉ። ከአማራ ሚዲያ ኮርፖሬሽን ጋር ቆይታ የነበራቸው ሀገራቸውን ለበርካታ ዓመታት ከወታደርነት እስከ አመራርነት በቅንነት ያገለገሉት የቀድሞው የኢትዮጵያ ሀገር መከላከያ ሰራዊት አባል ሻምበል ጌታቸው ተገኘም።
የትግራይ ህዝብ ምንድን ነው ያለፈለት? ከትናንት ከ70ዎቹ ከ80ዎቹ ጀምረን ስንመለከት ሁሌም በችግርና በስቃይ ላይ ነው ያለው። ለ27 ዓመት ህወሓት ሀገር በመራ ጊዜ የትግራይ ህዝብ የትኛውን የእድገት ደረጃ ነው ያገኘው? ባለው የተፈጥሮ የመሬት አቀማመጥ ትግራይን ለማሳደግ የተደረገው ጥረት ምንድን ነው? ያንን ህዝብ ልጁን ወስደው አስገብረውታል። አካል ጉዳተኛ አድርገውታል። ለጥቂት ሰዎች የስልጣን ማማ ላይ እንዲወጡ አድርጓቸዋል። ይህንን ውለታ በምን ነው የመለሰላቸው? ራሳቸውን ችለው እንዲቆሙ አድርጓቸዋል ወይ? ስናይ የለም። ዓላማቸው ሌላ ነው።
ዓለም አቀፍ ተራድኦ ድርጅቶች ለህዝቡ የሚልኩትን ሰብአዊ ድጋፍ ለወታደራዊ ዓላማ እያዋለ እንደሆነ፣ የራሳቸውን ልጆች አንደላቀው እያሳደጉና እያስተማሩ የምስኪኑን ትግራይ ህዝብ ህጻናት የጥይት ራት እያደረጉ እንደሆነ የሚናገሩት ሻምበል ጌታቸው፣ ይሄ ለህዝቡ ምንም አይነት ርኅራሄ እንደሌለውና ፖለቲካዊ ትርፉን ለማጣጣም አስቦ እንደሆነ መገንዘብ ይገባል ብለዋል።
የትግራይ ህዝብ የሚተነፍስበት መንገድ አጥቷል። አሁን እነኚህ እኮ እንኳን ለኢትዮጵያ ህዝብ ለትግራይ ለተፈጠሩበትም ህዝብ እኮ ጥሩዎች አይደሉም። እነኚህ ልጆች ጦር ግንባር ማምጣት ማለት ምን ማለት ነው? በእነኚህ ልጆች ህይወት የፖለቲካ ትርፍ ለማግኘት። እነ ደብረ ጽዮን እኮ እንደነዚህ ልጆች ሆነው ነው ያደጉት። የእነሱ ልጆች የት ነው ያሉት አሁን? ለምን የእነሱ ልጆች አያሰልፉም? አባታቸውን ዓላማ እንዲያስፈጽሙ። ለምንድን ነው የዚህ ድሃ ገበሬ ህዝብ ልጅ ጭዳ የሚሆነው የማያውቀውን? አሁን እነኛ ልጆች እንኳን ስለ መሳሪያ ቀርቶ አይደለም ህወሓት ማን ነው ብለው ቤት ያውቁታል? አያውቁትም እኮ። ግን ከፊት ለፊታቸው ያለው ኃይል መከላከያ ኃይሉም በለው ሚሊሻው ልዩ ኃይሉ ፋኖም በለው እነኚህ ልጆች አይቶ እንዴት ነው የሚተኩስ? ምን አይነት ልቦና ያለው ሰው ነው በእነኚህ ልጆች ላይ አነጣጥሮ ጥይት የሚተኩሰው? ያን ያውቁታል ስነ ልቦናውን። በእነሱ ሽፋን ተጠቅሞ ጥቃት ለማድረስ የሚጠቀሙበት ዘዴ ነው። እነኚህ ልጆች ቢመቱ ደግሞ በዓለም አቀፍ ደረጃ የፖለቲካ ትርፍ ላይ ለማግኘት ነው።
ህጻናትን ለጦርነት ማሰለፍ በዓለም አቀፍ የጦር ህግ የተወገዘ እንደሆነ ቢታወቅም ትህነግ ህጉን አሳምሮ ሲጥስ የጠየቀው የለም። ምክንያቱም ደግሞ ይላሉ ሻምበል ጌታቸው፣ አንዳንድ ምዕራባውያንና የትህነግ ዓላማ ተመጋጋቢዎች ናቸው።
ማን ያመጣቸው የሚጠይቅ የለም። ብቻ ተገደሉበት ሲባል አብሮ መጮህ ነው። ጋዜጠኞችም በገንዘብ የተገዙ ናቸው። ህወሓት ላይ እኮ ያለው ገንዘብ ተዝቆ የሚያልቅ አይደለም። አንደኛ ዘርፈው የሄዱት ገንዘብ አላቸው። ሁለተኛ በውጭ የሚደረግላቸው ድጋፍ አለ። ይሄ የጋዜጠኞችን ልሳን ይዘጋዋል። በየት በኩል አልፎ ነው የሚጮኸው? እርግጥ የዓለም ማህበረሰብ ህዝቡ፣ የዓለም አቀፍ ህዝብ በተለያየ ሚዲያ ሊያይ ይችላል። የሚናገርበት access ከሌለው እንዴት ይናገራል? በምን ይተነፍሳል? እንዴት እንሰማዋለን?
የሰላም እንቅልፍ ሊተኛ የፈለገ ሁሉ የጎረቤቱን ደህንነት ሊያረጋግጥ ይገባል የሚሉት ሻምበል ጌታቸው፣ ትህነግ የሁሉንም ኢትዮጵያውያን ሰላም የሚያናጋ ሀገር አፍራሽ ቡድን መሆኑን በመገንዘብ ኢትዮጵያውያን በጋራ ሊታገሉት ይገባልም ብለዋል።
መላው የኢትዮጵያ ህዝብ ሰላም ለማግኘት ጎረቤቱ ሰላም ማደር አለበት። አማራ እየተበጠበጠ ኦሮሞ ሰላም አያድርም። አፋር እየተበጠበጠ ኦሮሞ ሰላም አያድርም። ሶማሌ ሰላም አያድርም። ለምን? የዚያ ስሜት ወደዚህ ይናጋል። መሰደድ ይመጣል እኮ። የተልእኮ ጦርነት በኢትዮጵያ ላይ የከፈቱትን ኃይሎች መላው የኢትዮጵያ ህዝብ በአንድ እግር እንደ ትናንት ነው ቀጥ ብሎ ቆሞ ለአንድና ለመጨረሻ ጊዜ ማስተካከል አለበት።
አሸባሪው ህወሓት በአፍሪካ በአማጺነትና በአሸባሪነት ከተፈረጁ ቡድኖች በታች የሞራል እሳቤ ያለው ቡድን መሆኑን የህግ ባለሙያው አቶ አንዱዓለም በእውቀቱ ተናገሩ። ቡድኑ ህጻናትን ለጦርነት የሚያሰልፍበት መንገድም ዓለም አቀፍ ድንጋጌዎችን የጣሰ ነው ሲሉ የህግ ባለሙያው ተናግረዋል። ተጨማሪውን አብረን እንከታተል። ህወሓት እነዛ ምስኪን የትግራይ ህጻናትን በተለያዩ የማስገደጃ መንገድ ተጠቅሞ ለተዋጊነት ሳይሆን እንደ ጦር መሳሪያነት እየተጠቀመባቸው ነው። ቡድኑ ይህንን ሲያደርግ አንድም በምግብ የተቸገሩ ቤተሰቦች ህጻናትን የእርዳታ ምንጭ እንዲሆኑ በማስገደድ፣ ሌላ ደግሞ ለሚፈልገው ዓላማ ማስፈጸሚያ እየዋላቸው ነው። ህጻናቱን ሲያሰልፍ ደግሞ ፊት ለፊት በማድረግ እንደ ማብረጃ እየተጠቀመባቸው ይገኛል። ይህ ተግባር ደግሞ በዓለም አቀፍ ህጎቹ የተከለከለ ነው ይላሉ የህግ ባለሙያው አንዱዓለም በእውቀቱ ሲያብራሩትም። እንደ አውሮፓዎቹ አቆጣጠር በ1989 የህፃናት መብት ለማስከበር በተደረሰው ስምምነት እንዲሁም የዓለም አቀፍ ከባባድ ወንጀሎችን በሚደነግገው የ1998ቱ የሮም Statute ይህ ተግባር ወንጀልነትን ይደነግጋሉ ብለዋል።
መጀመሪያ ይህንን ጉዳይ የሚከለክለው በ1989 እንደ አውሮፓውያን አቆጣጠር የወጣው የህፃናት መብት ኮንቬንሽን የሚባለው ነው። ይሄ ኮንቬንሽን እጅግ በጣም ታዋቂ የሆነ ኮንቬንሽን ነው። ምክንያቱም even በደረጃ እንኳን ብናስቀምጠው number one የሚባል ነው። 196 አገራት የፈረሙበት ኮንቬንሽን ነው እና የትም ሀገር ላይ የትኛውም ኮንቬንሽን በዚህ ደረጃ ተፈርሞ አያውቅም እና በጣም emphasis የሚሰጠው ነው የህፃናት መብት ጉዳይ። ወደ ሌላ document አሁን በዚህ ጉዳይ ላይ በጣም relevant ወደ document ብንወስደው የሮም Statute የምንለው አለ።
1998 በአውሮፓውያን አቆጣጠር የወጣ ነው። እሱ ደግሞ war crime፣ crimes against humanity፣ እዚህ አይነት ነገሮችን ለመደንገግ የወጡ ህጎች ናቸው። እዛ ላይ አንቀጽ 8 ንዑስ አንቀጽ 2 እንደገና subsection B ላይ የተቀመጠ አለ። ህጻናትን በጦር ሜዳ ማሳተፍ የጦር ሜዳ ወንጀል፣ የጦርነት ወንጀል ነው።
እነዚህ የሚያሰልፋቸው ህጻናት ይላሉ የህግ ባለሙያው፣ ህጎቹ ከሚያስቀምጡት የመመልመያ እድሜ በታች ለጦርነት እየተጠቀመባቸው ነው።
አሁን እዚህ ጋር ሁለት ቃላት ነው ያሉት፣ መመልመልና ማሳተፍ ነው። መመልመል የሚፈቀድባቸው level ኦች አሉ። ማሳተፍ ደግሞ active participation አይቻልም። 15 ጀምሮ መመልመል ልትችል ትችላለህ ወይ ደግሞ ቀጥታ እንኳን ጦርነት ውስጥ ባይሳተፉ የሚል አለ። 18 በኋላ ትችላለህ፣ ግን ከ15 በታች ፈጽሞ ክልክል ነው። በተለያየ mass media ዎች ላይ ይታያሉ ፎቶቸው እና 15 በታች ናቸው እና እዚህ ክርክር ውስጥ የሚያስገባም አይደለም። እና ሁለተኛ ደግሞ ያሳተፈችው በምን level ነው የሚለውን ብናይ፣ በነገራችን ላይ ይሄ አዎ በቀጥታ ነው፣ ከቀጥታም ያልፋል። ይሄ
ህጎቹ ሲረቁ ታሳቢ ያደረጉት ግን አንድ ለጦርነት የሚያሰልፍ አካል ቢያንስ የሚያሰማራቸውን ወገኖች ለራሱ ጥቅም ይሆናል ብሎ በማሰብ ህጻናትን ፊት ለፊት በማሰለፍ ይዋጋል እንጂ ያስፈጃል የሚል የሞራል ታሳቢነት የላቸውም ይላሉ።
ከ15 ከ18 ያለው ልጅ በምን መልኩ ይሳተፍ በሚለው፣ ለምሳሌ ምግብ ማብሰል cooking የምንለው፣ በተላላኪነት messenger ወዘተ የሚፈቀድበት level አለ አንዳንድ ህግ document ኦች ላይ። ህወሓት ግን ከዛም አልፋ ከ active participation ከተከለከለውም አልፋ የጥይት ማብረጃ ነው ያደረገችው እና የጥይት ማብረጃ ማድረግ ይቻላል አይቻልም የሚለው ክርክር ውስጥ ሊገባ አይችልም። ለምን ህጉ ራሱ አንድ ሰው ሌላ ሰውን የጥይት ማብረጃ ያደርጋል ብሎ ታሳቢ አድርጎ የወጣ ህግ የለም። እንደዚህ አይነት ሰው ይመጣል ተብሎ አይታሰብም። አንድ ቦታ ወሮ የያዘ አካል የዛን አካባቢ ሰው ለጥይት ማብረጃነት ወይም ለማጥቃት ሊጠቀም ይችላል የሚል አለ ታሳቢ የራሱ ነው። ግን occupying force አይደለችም ህወሓት። የራሷን ወገን ለጥይት ማብረጃ የምታደርግ ብቸኛው ስብስብ ዓለም ላይም እኔ ቤትም ቦታም አልሰማውም እንደዚህ የሚያደርግ።
በአፍሪካ እስካሁን በአመፅና በአሸባሪነት የተፈረደባቸው ቡድኖች እንኳን የራሳቸውን ወገን በዚህ መጠን ፊት ለፊት አሰልፈው እንዲያልቁ አላደረጉም ብለዋል የህግ ባለሙያው።
የአፍሪካ አማጽያን እነ ጆሴፍ ኮኒ፣ የ LRA፣ Lord Resistance Army ዩጋንዳ፣ ሴራሊዮን፣ እነዚህ የፍርድ ሂደቶችን ለማንበብ ሞክሬ ነበርና ያደርጓቸው ነገሮች አሉ። ህጻናትን አደንዝዞ አሰልጥኖ ለዘረፋ፣ ለግድያ ማሰማራት አለ። እነሱ ተፈርዶባቸዋል አብዛኞቹ እና የእነሱ ላይ ራሱ የለም ህወሓት ያደረገችው። የአፍሪካ አማጽያን የትም ቦታ ካደረጉት ያልፋል ህወሓት። ይሄ ማለት እንዲዋጉም አይደለም የምትፈልገው እሷ። የመጀመሪያ ዙር የወታደር ልብስና ጠመንጃ አስይዘህ ትልካቸዋለህ። የኢትዮጵያ መከላከያ ሰራዊት ያው ወታደር እንደሆኑ ነው ከሩቅ recognize የሚያደርገው፣ ይተኩስባቸዋል። ከዛ እነሱ በህፃናቱ ተከልለው ለማጥቃት ነው የሚያስቡት። ይህንን ያደረገ የለም። Human wave ይባላል። ብዙ ጊዜ የሰው ማዕበል ነው የምትጠቀም ይባላል። የሰው ማዕበል እና ይሄ ይለያያል።
ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ ያዘጋጀንላችሁ ዘገባዎች እነዚህን ይመስሉ ነበር። ዘገባዎቹን አንዷ ለመናን ወደ እናንተ አደረስኩ። ጤና ይስጥልን።